በሀገራችን የለውጥ ኃይሎች ላይ የሚያጋጥሙ ተግዳሮች። የሀገራችን ሕዝቦች በላያቸው ላይ የተጫነውን የጥፋት በደል ለመበጠስ ሲሉ የተለያዩ ገጽታዎች ያላቸው የትግል አማራጮችን በመያዝ ለ26 ዓመታት ሙሉ ያለ እረፍት ከገዢው ስርዓት ተቃራኒ ሲንቀሳቀሱ መቆየታቸውና መሆናቸው የሚታወቅ ነው። ስርዓቱ ደግሞ አስቆጥሯቸው ባለው 26 ዓመታት ውስጥ ከጊዜ ወደ ጊዜ ራሱ አርቅቆ ያጸደቃቸውን የዜጎች ሰብአዊና ዲሞክራሲያዊ መብቶች በመጣስ፣ በማገድና ለስልጣኑ ከለላ የሚሆኑትን ዘዴዎች በመከተል ወደ ለየለት ጸረ ሕዝብና ጸረ ሕገ መንግስት ተግባሮች ተሰማርቶ የዲሞክራሲ ግንባታና የሀገርን እድገት አጨናግፎ በግላዊ ኑሮውና ሙስና ተዘፍቆ ሊወጣ ወደማይችለው ቁልቁላው ገብቶ እንዳለ ገሃድ ሀቅ ነው። እነዚህ በየወቅቱ በሕዝብ ላይ ሲደርሳቸው የቆየውና ያሉ ዘርፍ ብዙ በደሎች ደግሞ መግቻ እንዲያድርግላቸው ከሕዝብ በተለይ ደግሞ ገስጋሽ ከሆኑ የለውጥ ኃይሎች በሕገ መንግስቱ በሰፈረው መብት ተጠቅመው የስርዓቱን ተግባሮች በግልጽ ያጋለጡ፣ ሀሳባቸውን በነፃ የሚያጋልጡና የተቃውሞ ወገኖችን ዘላቂ የሆነ መፍትሄ ከመፈለግ ይልቅ አንገታቸውን እንዲደፉና ከሕዝብ እንዲነጠሉ የሚያስችሉ መንገዶችን በማጠናከር፣ ከዚህ ባለፈም አግቶ ህልውናቸውን በማጥፋት፣ በመግደል ብሎም ወደ ወህኒ ቤት በማጎር ያልፈጸሙትን ወንጀል እመኑ እየተባሉ ለስቃይ እየተዳረጉ የመጡና ያሉ ዜጎች በተለይ ደግሞ ምሁራን፣ የተቃዋሚዎች አባላትና አመራሮች በጣም ብዙ ናቸው። ይህ ጸረ ሕዝብ ስርዓት የለውጥ ኃይሎች ላይ እያደረጋቸው ያለው አፈናና እስራት ሁሉንም የኢትዮጵያ ሕዝብ እያሰረውና እየናቀው መሆኑ ግን አልተረዳም። ምክንያቱም ሕዝብ የሚያስብ ሕሊና፣ የሚያይ ዓይንና ሰሚ ጆሮ ስላለው አማራጭ ሀሳብና ፖሊሲ ይዞ የሚንቀሳቀሰውን ኃይል ደግሞ ራሱ ሕዝብ ነው ሊያርቀውና ሊደግፈው የሚገባም። ይሁን እንጂ በፖለቲካ ወይም የዲሞክራሲ ተቋማትና ፖለቲከኞች መስፋፋትና መጠናከር ባለቤት መሆኑን ረስቶ በሕዝብ ዘንድ ጥሩ ተቀባይነትና ድጋፍ ያላቸውን ምሁራንና ፖለቲከኞች ብሎም ተራማጅ ድርጅቶችን ከማበረታታትና ከማጎልበት ይልቅ በተለያዩ መንገዶች እያደረገ ሲያዳክማቸው፣ ሲበታትናቸውና ሲያስራቸው እንዲሁም በላያቸው ላይ በገንዘብ በተገዙ የጸጥታና የደህንነት አካላት በኩል አድርጎ ጉዳት ሲያደርስባቸው ነው እየተያየ ያለው። በመሆኑም በየጊዜው ስለ ፍትህ፣ ዲሞክራሲና የሕግ የበላይነትን ለማንገስ ሲሉ የመሰላቸውን ሀሳብ ከስርዓቱ በሚቃረን በመጻፋቸው፣ በመቃወማቸው፣ ወደ አደባባይ ወጥተው ሰላማዊ ሰልፍ በማድረጋቸው ብቻ የስርዓቱ ቅጥረኛ የጸጥታ ኃይሎች የጥይት እራት እየሆኑ የሞቱ፣ ከባድና ቀላል ጉዳት የደረሰባቸው እጅግ ብዙ ናቸው። በዚህ ላይ ሁሉንም ባንዘረዝርም እንኳ በምሳሌነት ማንሳት ግን ይቻላል። ማለትም በቅርብ ዓመታት ተሰማርቶ በሕዝብ ዘንድ ከፍተኛ ተቀባይነትና ድጋፍ የነበረው ሰማያዊ ፓርቲ በምን ሁኔታ ላይ አለ? የኦሮሞ ኮንግረስ በመባል የሚጠራው ፓርቲ አመራሩና አባላቱ ምን አይነት ዕጣ ደረሳቸው? እንዲሁም የአረና ትግራይ ተቃዋሚ ፓርቲ በአባላቱና በአመራሩ ላይ በህወሓት ካድሬዎችም ይሁን በደህንነቶች ምን አይነት በደልና አፈና እየደረሰበት እንዳለ በዚህ ሳምንት በድርጅቱ ሊቀመንበር አብርሃ ደስታ ላይ የደረሰው ጥቃት በቂ ምስክር ነው። ስለዚህ የወያኔ ኢህአዴግ ጸረ ህዝብ ቡድን የለውጥ ኃይሎች በሆኑ ግለሰቦችና ድርጅቶች ላይ እየደረሰ ያለው ጥቃት በሚሊዮኖች ህዝቦች ላይ እየፈጸመ እንዳለ በመረዳት ሁሉም ለውጥ ፈላጊ አይሆንም ሊለው ይገባል እንላለን።